ዛሬ ስለ ስንፍና እናውራ ብዬ መጣሁ። ስንፍና በጣም በቃ እንዳናድግ ከሚይዘን አንዱ እኔ sometimes መንፈስ የሚመስለኝ፣ I think ግን መንፈስ ነው መሰለኝ። ስንፍና ዛሬ ያለንን ነገር ላይ እንዳንጨምር የሚያደርገን ነገር፣ በቃ ችሎታ እንዳንጨምር፣ ደረጃ እንዳንጨምር፣ መንፈሳዊ ሕይወታችን እንዳይጨምር፣ ምንም እንዳይጨምር የሚያደርገን ነው። እና ብዙ ጊዜ የሆነ ነገር መለወጥ እንፈልጋለን ብለን እንፎክርና እንነሳሳና እናቆማለን። እና ይገርመኛል ስለ ስንፍና ሳስብ። ስለዚህ መለወጥ አለበት ይሄ አስተሳሰብ ማለት ሀሳብ ነው፣ by the way ሀሳብ ነው፣ ምርጫ ነው። ስለዚህ ከስራ ስንወጣ አሁን ተቀጥረን የምንሰራ ሰዎች ወይ የራሳችንን ቢዝነስ ያለን ሰዎች ከዛ ከወጣን፣ ከ8 ሰዓት ስራ ከወጣን በኋላ የምናሳልፈው ጊዜ ይወስነዋል። ሮጠን ሄደን ሌላ ስራ ራሳችን የምናሳድግበት፣ መጽሐፍ የምናነብበት፣ ራሳችን የምንገነባበት፣ ገንዘብ የምናገኝበት፣ የምንጸልይበት ቦታ ከስራ ከወጣን በኋላ ማሳለፍ አለብን። የጀመርነው ቢዝነስ በቃ ሰዓታችን already ወስዶታል፣ እየሰራንበት ነው። ተቀጥረን የምንሰራበት ስልጣንም ቢሆን ሰዓት already ይዟል። ስለዚህ ባለን ሰዓት ማለት ነው መስራት አለብን። ቢሊዮነሮች፣ አሁን ያሉ ቢሊዮነሮች አንደኛ የሚባለው ከ8 ሰዓት ውጪ ራሱን የሚያሳድግበት ብዙ መንገዶች አሉ፣ ይሰራል፣ አልጨረሰም። እኛ ማን ሆነን ነው ከስራ ወጥተን ገብተን ቴሌቪዥን የምናየው? ምን ስላለን ነው እኛ 5 ሰዓት 6 ሰዓት የምናቃጥለው? እስክንተኛ፣ ከስራ ወጥተን እስክንተኛ ያለው ሰዓት almost 7 ሰዓት ይሆናል። ያንን ነገር መስበር አለብን። እነዚህ ሰዎች ቢሊዮነር የተባሉ ሰዎች፣ ፈጣሪ የተባሉ ሰዎች፣ ማለትም ነገሮችን የሚፈጥሩ ሰዎች በትርፍ ሰዓታቸው ተመራምረው፣ በትርፍ ሰዓታቸው ሰዓታቸውን ሰውተው፣ ቤተሰቦቻቸውን ትተው፣ ማለት ቤተሰብ እንተው ማለት ሳይሆን ሰዓት በማስቀመጥ በዛ ሰዓት በሰሩት ነው ያሳድጉት። እንቅልፍ በጣም በቃ ልነግራችሁ አልችልም። ለምሳሌ 2 ሰዓት ገብቶ የሚተኛ ሰውና እስከ ጠዋት የሚተኛ፣ 8 ሰዓት በቀን የሚተኛ ሰው በሳምንት 2 ቀን እንደተኛ አስባችሁታል? 2 ቀን ተኝተዋል ማለት ነው። ሰኞና ማክሰኞ አልነበርም ማለት ነው በሳምንት ውስጥ ሁልጊዜ 8 ሰዓት የሚተኛ ከሆነ። እና በስንት ሰዓት አሁን ያለው ነገር ላይ ይጨምራል ብላችሁ ታስባላችሁ ወይ እንጨምራለን ብለን ታስባላችሁ? ስለዚህ መለወጥ ከፈለግን ይህን ከስራ ሰዓት ውጭ ያለውን ሰዓታችንን በጣም በአግባቡ ሮጠን ሄደን ወደ ቤት መጨመር አለብን። ሮጠን ሄደን ወደ ሌላ ስራ ነገሮቻችንን መጨመር አለብን። እኛ ላይ በጣም ማተኮር አለብን ብዬ አምናለሁ። በጣም አመሰግናለሁ ለዛሬ። በሌላ ጊዜ እንገናኛለን። እንደዚሁ በሌላ ቪዲዮ እንገናኛለን።